ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ ምንም live ላይ መቀመጥ ሳያስፈልግ ፓርቲ ብቻ በመቀመጥ ገንዘብ የሚሰራበት አንድ application አስተዋውቃችኋለሁ ማለት ነው። Application ኑ ቦፕሎ ፕሮ ነው የሚሰኘው። Application ኑን ካዩት በጣም ቆይቻለሁ። ነገር ግን ራሴ አይቼ ሰርቼበት ሳላረጋግጥ ቪዲዮ አልሰራበትም ብዬ ነው እስከዛሬ የቆየሁት እና በጣም አዲስ ነው። አብዛኛው ሰው አያውቀውም። አብዛኛው አበሻ እዛ ላይ የለም። ገና አዲስ ነው ማለት ነው። ስለዚህ በጣም ትወዱታላችሁ። ምንም ገንዘብም በ USDT መስጠት ይቻላል፣ በዶላር መውሰድ ትችላላችሁ። እና coin ም ደግሞ እዛ peer to peer ወይም ደግሞ እርስ በእርሳችሁ መሻሸጥ ይቻላል ማለት ነው። እና በጣም ቀላል ነው። ፓርቲ ላይ መቀመጥ ብቻ ነው። ምንም ፊታችን ማሳየት አያስፈልግም። ስራ ሲኖርብን እንኳን ስልካችንን አስቀምጠን ሄደን ያው 2 ሰዓት ነው የሚሰራው። 2 ሰዓት ከሰራን በኋላ መጥተን claim ማድረግ ብቻ ነው ማለት ነው። ስለዚህ ስራ መጣብን እንደዚህ ወደዚህ ምናምን የሚል የለም ማለት ነው። ስለዚህ ቀጥታ ቪዲዮውን አንድ በአንድ እናያለን ማለት ነው። ቀጥታ detail ወደ ቪዲዮ እንሄዳለን ማለት ነው። ከዛ በፊት ግን ቻናሌን subscribe፣ like እያደረጋችሁ ተከተሉን። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው።
እንግዲህ የቻናሌ ቤተሰቦች application ኑ ይህንን ነው የሚመስለው። እንደምትመለከቱት እዚህ ላይ description ስትጫኑት ቀጥታ ይወስዳችኋል ወደ Play Store። ከዛ ማውረድ ትችላላችሁ፣ በቀላሉ ማግኘት ትችላላችሁ ማለት ነው። ያው እንደምትመለከቱት interface ኡ ይሄ ነው። Application ኑን install ስታደርጉት ስትከፍቱ እንደዚህ አይነት መንገድ ያመጣላችኋል ማለት ነው። ስለዚህ በቴሌግራም እና በጎግል የሚለውን በጎግል እንመርጣለን ማለት ነው። ይሄኛውን በጎግል እንለዋለን። ስለዚህ እስካሁን ያስመርጣችኋል። እኔ እስካሁን ያው ስለከፈትኩት በሌላኛው በዚህኛው እሞክራለሁ ማለት ነው። በሌላኛው application ወይም ደግሞ ኢሜይል እመርጣለሁ። ከዛ እንደምትመለከቱት ለሺት ቦንሳ የሚል አመጣ። ከዛም female እና or male የሚለውን ጾታችሁን ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ደግሞ ሴት የሚለውን ትመርጣላችሁ ማለት ነው። ያው እናንተ ለማሳየት ስለሆነ እኔ male በለው ያው አሻራ አልሰጥም። እንደምትመለከቱት ይሄ እንደዚህ አይነት interface ነው የሚከፍትላችሁ ማለት ነው። እንደምትመለከቱት እንደዚህ ይሄንን የሚመስል interface ያመጣላችኋል ማለት ነው። ስለዚህ አሁን ምንድነው እናንተ ማድረግ ያለባችሁ ሶስት part አለ። ያው እንደምትመለከቱት እዚህ ላይ ምንም እንትን የለውም። Live ላይ ምንም ሰው የለም። Live ላይ መቀመጥ ብዙም አያስፈልግም። ምክንያቱም በፓርቲ ብቻ ስለሆነ ማለት እናንተ የምትሰሩት ቀላል ነው። ሶስት ኦፕሽኖች አሉ። ፓርቲ የሚል አለ። እንደገና ደግሞ message፣ የተለያዩ መልእክቶች የሚመጣባችሁ፣ እንደገና ደግሞ message ያው መልእክቶች የሚመጡባችሁ message አለ። እንደገና ደግሞ me አለ። Me ማለት ልክ እንደ profile ነው ማለት ነው። Profile የእናንተን profile control የምታደርጉበት ነው ማለት ነው። ስለዚህ me የሚለውን እነካለን ማለት ነው። Message ላይ አሁን system የሆነ ነገር ልኮልኛል ማለት ነው። ይሄኛው "Please note that you have not bound the Google account, please go setting" ምናምን ይላል። ይሄ ያው bound እንድታደርጉ ወይም ደግሞ account ኣችሁ hack እንዳይደረግ እንዲጠነክር በ Google account ኣችሁ bound አድርጉ ነው የሚለው። ስለዚህ me የሚለው ወይም ደግሞ profile ላይ እንመጣለን ማለት ነው። እዚህ ላይ ነው ማለት ነው ሁሉም ነገር የምናገኘው። ከዛ become host የሚለው ላይ እንገባለን። አሁን ምንድነው እዚህ ላይ አሻራ መስጠት ነው የሚያስፈልገው። ስለዚህ become host የሚለው ውስጥ become host የሚለው ላይ እንገባለን ማለት ነው። Become host የሚለው ላይ ከገባን በኋላ agent ID እኔ የኔን ሙሉ አይልም ለማሳየት የኔን ሞላለሁ። ከዛ 1977 42 ይሄን ሞላለሁ ማለት ነው። ይሄ የኔ agent ነው፣ agent ID ነው። ዞሮ ዞሮ ፊታችሁን ለመስጠት ግዴታ host መላክ ያለበት ማለት ነው። Host እንዲላክላችሁ ግዴታ join agency ማለት አለባችሁ ማለት ነው። ስለዚህ error application that አዎ፣ ምክንያቱም ይሄኛው የከለከለብኝ ለምንድን ነው? Already ይላል ይሄ application፣ ምክንያቱም የኔ account እዚህ ላይ ነው ያለው። ስለዚህ በአንድ device ሁለት account ስለማይቻል ቀጥታ ከዚሁ መልሶልኛል ማለት ነው። ስለዚህ ከዚህ እስከዚህ ድረስ ትመጡና ያው ይሄኛውን ትሞላላችሁ። ከዛ message ይላክላችኋል። Message ሲላክላችሁ እዛ message ላይ ምን የሚል ይመጣል? Agree ና disagree ወይም ደግሞ reject የሚል ይመጣላችኋል። ስለዚህ agree ትላላችሁ። Agree ካላችሁ በኋላ ምንድነው ቀጥታ face authentication ወይም ደግሞ ፊታችሁን የሚሰጡበት option ያመጣላችኋል። ከዛ መክፈት ነው ማለት ነው። ስለዚህ እንዴት እንሰራለን የሚለው አሁን እዚህ ላይ እንደምታውቁት ያው task አለ። Task ኡን እነካና እነዚህን avatar ማለት upload avatar ማለት ፎቶ፣ አንድ ፎቶ upload ስታደርጉ እንደገና ደግሞ by default እየሰጣችሁን ስም ስትቀይሩም የተወሰነ coin ኦች ይሰጣችኋል ማለት ነው። እነዚህን claim ማድረግ ትችላላችሁ ማለት ነው፣ እንደዚህ እያደረጋችሁ። ሌላው ምንድነው task፣ ዋናው task ኣችን የምንሰራው room የሚለው አሁን የለም፣ አልተከፈተም። ምክንያቱም my room የሚለው ላይ ትገባላችሁ። ያው ሲከፈትላችሁ name የሚለው ላይ ምሳሌ የተወሰነ ዝም ብዬ ሮበሌ ሊበለው ወይም ደግሞ ሮቤርት ሊበለው ዝም ብዬ እዚህ ላይ ከዛ chat ነው live ነው መግባት የምትፈልገው ይላችኋል። Chat ትመርጣላችሁ ማለት ነው። ምክንያቱም live መቀመጥ አይጠበቅባችሁ ማለት ነው። ይሄ option አለ። ከዛ create ማለት ነው ማለት ነው። ቀላል ነው። ከዛ እንደምትመለከቱ እንደዚህ አይነት room ይከፍትላችኋል ማለት ነው። Room ላይ እናንተ ትሆናላችሁ። Get pass የሚል አለ። አሁን ምንድነው ቀጥታ ያው እንትኑን ሳንሰጥ መቀመጥ እንጂ ፎቶ upload ማድረግ ይኖርብናል ማለት ነው። ፎቶ upload ታደርጋላችሁ። ከዛ የወለሽት ቦንሳ የሚለው እዚህ ላይ ተቀምጧል ማለት እንደምትመለከቱት። ከፈለጋችሁ mute ማድረግ ትችላላችሁ። ከፈለጉ mute ማንሳት ትችላላችሁ። ሰዎች ጋር ማውራት በቃ ምንም እንትን የለውም። እዚህ ላይ 2 ሰዓት ትቀመጣላችሁ። ሁለት ላይ ሲቀመጡ የሚቆጥር አለ። አሁን አሻራ ስላልሰጠን እዚህ ላይ የለም። እዚች ላይ በክብ የምትቆጥራለች ማለት አሻራ ሲሰጡ እንደዚህ ስትቀመጡ በ percent ይቆጥራል እና ያ percent ኡ 100 ሲሞላ claim ታደርጋላችሁ። እንደገና አሁንም ሁለተኛ ዙር ሲከፍትላችሁ ማለት 2 ሰዓት ስለሆነ የመጀመሪያ 60 ደቂቃ ሲያልቅ claim የሚል active ይሆንላችኋል። ያንን active ታደርጋላችሁ፣ claim ታደርጋላችሁ። እንደገና ሁለተኛውን ሰዓት ሲሞላ ልክ እንደዛ ታደርጋላችሁ ማለት። ስለዚህ ፓርቲ ነው የምትቀመጡት፣ ምንም አያስቸግርም ማለት ነው። ስለዚህ አሰራሩ more አሁን ከዚህ account ልውጣና የራሴ account ላይ ገብቼ ላሳያችሁ ማለት ነው። አሻራ ሰጥቼ እንዴት እንደሚቆጥር ማለት ነው። ምክንያቱም እዚህ ላይ አሻራ መስጠት አልችልም። Even ID ን ራሱ ሲሞላ አልተቀበለኝም። ምክንያቱ በዚህ device ላይ ስለሆነ ማለት ነው የኔ። ስለዚህ እኔ account ውስጥ እንገባና እናያለን ማለት ነው። Sign out ብለን እንወጣለን ነው እዚህ። ከዛ ጉግል ብለን እንገባለን እዚሁ የትም ቦታ ሳንሄድ። ከዛ የራሴን እንገባለሁ ማለት ነው። እንደምትመለከቱት ይሄ የኔ account ነው ማለት ነው። እንደምትመለከቱት እዚህ ላይ ብዙ exchange አድርገዋለሁ እኔ ከዚህ ለሰው ሰጥቼም የሸጥኩትም አለ፣ ወደ 60 ምናምን ሺህ ለሰው ሰጥቻለሁ። እንደገና ደግሞ ከዚህም አውጥቼዋለሁ ማለት ነው። ስለዚህ ልክ አሻራ ሲሰጡት እንደዚህ አይነት አራት እንትኖች ያመጣል። Message፣ me፣ party፣ host የሚለው ማለት ነው። ስለዚህ room የሚለው ላይ እዚህ ላይ ትቀመጣላችሁ። ስትቀመጡ ምንድነው ቅድም ያልኳችሁ ክብ ነገር ይመጣላችኋል የሚላችሁ ይሄ ማለት ነው። እቺኛው ክብ ነገር አለች። ልክ አሁን ይሄ እዚህ ላይ እንደምትመለከቱት እዚህ ላይ ማለት ነው። እንደምትመለከቱት እዚች ላይ 60 ከ64 ይላል። ምክንያቱም አሁን እኔ 7 ቀን ስላለፍኩ ከ7 ቀን በኋላ የሚሰጥ አንዳንድ ሰዓቱን የምትቀመጠው ከተቀመጥኩ በኋላ ደግሞ ምንድነው የምታገኙበት 60 1000 salary ነው። Basic salary 1000 coin ነው ማለት ነው። ከ7 ቀን በኋላ እስከ 7 ቀን ድረስ በቀን 5000 5000 ነው የሚሰጣችሁ ማለት ነው። ሌላው እዚህ application ላይ ለየት የሚያደርገው ምንድነው? ሌሎች coin exchange ለማድረግ የምንጠቀምበት ግድ 100 መሙላት አለበት ነው የሚለው። እዚህ ላይ ግን 30 coin፣ 30 ሺህ coin ከሞላችሁ exchange አድርጋችሁ ከፈለጋችሁ coin ኣችሁን ለሰው transfer እያደረጋችሁ መሸጥ ትችላላችሁ። እንደገና ደግሞ ከፈለጋችሁ ደግሞ game እየተጫወታችሁ gamble እያደረጋችሁ ይወልድላችኋል። እንደዛ ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ላይ ያያችሁት በቀላሉ live ላይ መቀመጥ ሳያስፈልግ ገንዘባችሁን coin ኣችሁን በመሰብሰብ ማውጣት ትችላላችሁ ማለት ነው። Withdraw ማድረግም በጣም ቀላል ነው። እዚህ የምትመለከቱት trade to bank ይላል። ወደ ባንክ ማስተላለፍ ትችላላችሁ። እንደገና ደግሞ በ Binance ማውጣት ትችላላችሁ ማለት ነው። ስለዚህ አጠቃላይ ያለው ነገር ይሄ ነው። ከዚህ በኋላ ደግሞ ጥያቄ ለፈጠራችሁ account ከዚህ በኋላ ጥያቄ የሚፈጥራችሁ ነገር ካለ ደግሞ ጠይቁ ማለት ነው። ID እዚሁ ላይ background ላይ አለ። በእሱም contact ማድረግ ትችላላችሁ። እንደውም ቅድም ያሳያችሁ ቦታ ላይ ID ን የኔን ID agent እንደሆንላችሁ ከፈለጋችሁ እዛም ማስገባት ትችላላችሁ። እና ማንኛውም ሰው ቶሎ ነው የሚልክላችሁ። አዲስ ከሆናችሁ reject እያደረጋችሁ፣ በተለይ የውጭ ዜጎች አሉ፣ በቋንቋም አትግባቡ፣ እንደገና ደግሞ በምንም ተግባብታችሁ ሊሰሩ የማትችሉት ውጭ ዜጎች ናቸው እና የሚበዙት እነሱን ሲልኩባችሁ reject ማድረግ ነው። እሺ፣ agree አትበሉ። Agree ካላችሁ ያው already እነሱን ስር ትገባላችሁ። እነሱ ደግሞ ለማስለቀቅ ራሱ በጣም ትቸገራላችሁ ማለት ነው። ስለዚህ በቻላችሁት መጠን reject አድርጋችሁ ወይ እኔ የሰጠኋችሁን ID ሙሉ ወይ ደግሞ ሌሎችም ኢትዮጵያውያኖች ጥቂትም ቢሆን አሉ፣ እነሱን contact አድርጋችሁ ማድረግ፣ ወይ ደግሞ አይ ከአንተ ጋር እንሰራለን ካላችሁ ደግሞ ID እዚህ ላይ እንደተቀመጠው እሱን ሞልታችሁ ከኔ ጋር አብረን መስራት እንችላለን ማለት ነው።
እንግዲህ የቻናል ቤተሰቦች ቪዲዮን ያያችሁት ይመስል ነበር። ቻናሌ subscribe፣ like እያደረጋችሁ ተከተሉኝ፣ እንዲሁም ለሌሎች share አድርጉ። Application የምታገኙበት description ላይ አደርጋለሁ። ከዛ ላይ መውሰድ ትችላላችሁ። እንዲሁም background ላይ የተቀመጠውን ID መሙላት ትችላላችሁ ማለት ነው። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።